ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አለያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን እነሆ። የፓስፖርት ቅጥር ያለፈባቸው ተገልጋዮች በቅጣት የሚስተናገዱበት አሰራር መቋረጡ ተገለጸ። አዲሱ አሰራርም ተግባራዊ መደረግ ጀምሯል ተብሏል። ተጨማሪ መረጃ ይዘንበታል። ኮንትሮባንድን ጨምሮ የተለያዩ ወንጀሎችን መቆጣጠር የሚያስችል የድሮን ቴክኖሎጂ ጥቅም ላይ ሊውል መሆኑ ተሰማ። በተጨማሪም ለተወሰነ ጊዜ መንገዶችን ዘግቶ VIP ዎችን ለማስተናገድ የሚያስችል road block ተሽከርካሪም ተመርቆ ስራ እንዲጀምር መደረጉ ተሰምቷል። የማክሮ ኢኮኖሚ ማሻሻያው ለታላቁ ህዳሴ ግድብ ማጠናቀቂያ የሚያስፈልገውን በጀት ከ40 ወደ 80 ቢሊዮን ብር ከፍ እንዳደረገው ማስተባበሪያ ጽሕፈት ቤቱ ሲገልጽ፣ የኮሚኒኬሽን አገልግሎት ሚኒስቴሩ በበኩላቸው ይህንን መረጃ አጣጥለውታል። የሁለቱንም ሀሳብ እናቀርብላችኋለን። በሌላ በኩል የአዲስ አበባ ፖሊስ ከጥር 10 እስከ ጥር 12 ቀን 2017 ዓ.ም ድረስ ለተሽከርካሪ ዝግ የሚሆኑ መንገዶችን አስታወቀ። የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻገርን። የአዲስ አበባ ፖሊስ ከጥር 10 እስከ ጥር 12 ቀን 2017 ዓ.ም ድረስ ለተሽከርካሪ ዝግ የሚሆኑ መንገዶችን አስታውቋል። የአዲስ አበባ ፖሊስ በመግለጫው ከጥር 10 እስከ ጥር 12 ቀን 2017 ዓ.ም ድረስ ጃንሜዳና አቃቂ ቃሊቲ ታቦት ማደሪያ በሚከበር የከተራና የጥምቀት በዓል ምክንያት የትራፊክ መጨናነቅ እንዳይፈጠር የተወሰኑ መንገዶች ለተሽከርካሪ ዝግ ስለሚሆኑት አሽከርካሪዎች አማራጭ መንገዶችን እንዲጠቀሙ አስታውቋል። በዓሉ በሚከበርባቸው ቦታዎች ሁሉ ከአካባቢው ነባራዊ ሁኔታ ጋር የተጣጣመ የስምሪት አቅጣጫን በመከተል ጸጥታ የማስከበር ተግባር የሚከናወን ሲሆን ከዚህም ጋር ተያይዞ ከጥር 10 ቀን 2017 ዓ.ም ጀምሮ በ11ዱም ክፍለ ከተሞች ጥምቀተ ባህር ባሉባቸው ቦታዎች ሁሉ በ500 ሜትር ክልል ውስጥ ታቦታት ሲወጡና ሲገቡ እንዲሁም በሚሄዱባቸው መንገዶች ለአጭር ጊዜ የሚሆን ለረጅም ጊዜ ተሽከርካሪ አቁሞ መሄድ የተከለከለ መሆኑን ፖሊስ አስታውቋል። እንዲሁም ከጥር 10 እስከ ጥር 12 ቀን 2017 ዓ.ም ድረስ በጃን ሜዳና አቃቂ ቃሊቲ ታቦት ማደሪያ በሚከበረው የከተራና የጥምቀት በዓል በአካባቢው የትራፊክ መጨናነቅ እንዳይፈጠር ከ6 ኪሎ አደባባይ እስከ ምኒልክ ሆስፒታል፣ ከምኒልክ ሆስፒታል እስከ መከላከያ ሶስተኛ ሻለቃ አደባባይ፣ ከሶስተኛ ሻለቃ አደባባይ እስከ 6 ኪሎ አደባባይ እንዲሁም አቃቂ ቃሊቲ አካባቢ ከዋሊያ ቢራ እስከ ጥሩነሽ ቤጂንግ ሆስፒታል፣ ከአቃቂ ዋናው መንገድ እስከ ጥሩነሽ ቤጂንግ ሆስፒታል፣ ከ08 እስከ አቃቂ ድልድይ ድረስ ከጥር 10 ቀን 2017 ዓ.ም ከጠዋቱ 4 ሰዓት ጀምሮ መንገዶቹ ለተሽከርካሪዎች ዝግ ስለሚሆኑ አሽከርካሪዎች አማራጭ መንገዶችን መጠቀም እንደሚገባቸው የአዲስ አበባ ፖሊስ መልእክቱን አስተላልፈዋል። የፓስፖርት ቀጠሮ ያለፈባቸው ተገልጋዮች በቅጣት የሚስተናገዱበት አሰራር መቋረጡ ተገለጸ። ከዚህ ቀደም የፓስፖርት ቀጠሮ ያለፈባቸው ተገልጋዮች በቅጣት የሚስተናገዱበት አሰራር መቋረጡን የኢሚግሬሽንና ዜግነት አገልግሎት አስታውቋል። አዲሱ አሰራር ከታህሳስ 1 ቀን 2017 ዓ.ም ጀምሮ ተግባራዊ ተደርጓል ያሉት የተቋሙ ዋና ዳይሬክተር ሰላማዊት ዳዊት 25% የሚሆኑ ደንበኞች የቀጠሮ ቀን እንደሚያሳልፉና እነርሱን ለማስተናገድም የተቋሙ ሰራተኞች ከመደበኛ የስራ ሰዓት በተጨማሪ ትርፍ ሰዓት ለመስራት እንደሚገደዱ አንስተዋል። በመደበኛ የስራ ሰዓት ብቻ የማይስተናገደውን ከፍተኛ መጠን ያለው ተገልጋይ እስከ ምሽት 12 ሰዓትና በረፍት ቀናት ለሚያገለግሉ የተቋሙ ሰራተኞች ለትርፍ ሰዓት አገልግሎታቸው የሚያገኙት ክፍያ 50 ብር ብቻ መሆኑ አገልግሎቱ እንዲቋረጥ ካስገደዱ ምክንያቶች መካከል ዋነኛው እንደሆነም ዋና ዳይሬክተሩ አንስተዋል። የሕዝብ እንደራሴዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢሚግሬሽንና ዜግነት አገልግሎት የ2015-2016 በጀት ዓመት የኦዲት ሪፖርት በተወያየበት ወቅት ያልተገኙት ዋና ዳይሬክተሯ ጉዳዩን አስመልክተው ከወራት በኋላ በሰጡት ምላሽ ቀጠሮ ባሳለፉ ተገልጋዮች ላይ የተጣለው የቅጣት አሰራር በፓርላማ ውሳኔ መሰረት ከታህሳስ 1 ቀን 2017 ዓ.ም ጀምሮ እንዲቆም ተደርጓል ብለዋል። የሕዝብ ተወካዮች ምክር ቤት በ35ኛ ዓመት መደበኛ ስብሰባው የኢሚግሬሽን አዋጅን ለማሻሻል ያወጣውን ረቂቅ አዋጅ ማጽደቁ ይታወሳል። ኮንትሮባንድን ጨምሮ የተለያዩ ወንጀሎችን መቆጣጠር የሚያስችል የድሮን ቴክኖሎጂ ጥቅም ላይ ሊውል መሆኑ ተገለጸ። የኮንትሮባንድ፣ የድንበር ላይ ጥበቃ፣ ህገወጥ የሰዎች ዝውውር እንዲሁም የከተማ ውስጥ ጸጥታ ቁጥጥር ስራዎችን በብቃት ማከናወን የሚያስችል የድሮን ቴክኖሎጂ ጥቅም ላይ ሊያውል መሆኑን የኢትዮጵያ ፌዴራል ፖሊስ ኮሚሽን አስታውቋል። የኮሚሽኑ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል በዋናው መስሪያ ቤት የተደራጀውን የድሮን ፓይለት ማሰልጠኛ ማዕከል ከሰሞኑ መርቀው ስራ ያስጀመሩ ሲሆን፣ የድሮን ቴክኖሎጂ በተቋሙ ላለው የወንጀል መከላከል ሰርቬላንስና የምርመራ ስራ ከፍተኛ እገዛ እንዳለው ገልጸዋል። ኮሚሽነር ጀነራሉ አክለውም ሪፎርሙ መንግስት ለፖሊስ በሰጠው ከፍተኛ ትኩረት ፖሊስ ዘመናዊ ትጥቆች እንዲኖሩትና ሰብአዊ መብትን ባከበረ መልኩ የወንጀል መከላከልና የምርመራ ስራዎችን መስራት በሚያስችል መልኩ አቅሙን እያሳደገ ነው ብለዋል። አዲስ ያስገባናቸው ድሮኖች ከከተማ ጸጥታ ቁጥጥር ባሻገር የድንበር ጥበቃን ጨምሮ የኮንትሮባንድና ህገወጥ የሰዎች ዝውውርን በቀላሉ መቆጣጠር የምንችልበትን እድል የሚፈጥሩልን ይሆናል ሲሉም ተናግረዋል። በፖሊስ ታሪክ ውስጥ ለመጀመሪያ ጊዜ የኢትዮጵያ ፌዴራል ፖሊስ በዘመኑ እንደዚህ አይነት ቴክኖሎጂዎችን ታጥቆ አያውቅም ያሉት ኮሚሽነር ጀነራሉ፣ የኢትዮጵያ ፌዴራል ፖሊስ በሪፎርሙ አሁን ላይ ከአፍሪካ አምስቱ ምርጥ የፖሊስ ተቋማት ውስጥ ለመግባት እያደረገ ያለውን ጥረት በሚያግዝና ለአፍሪካ ወንድሞቻችንም ልምድና ተሞክሮ ማስተላለፍ በሚችል መልኩ እየተደራጀ ነው ብለዋል። እንደ አዲስ አበባ ያሉ ትላልቅ ከተሞችን ፓትሮል ለማድረግ የእግረኛ ፖሊስ ሰራዊትን ከድሮን ፓትሮል ጋር በማቀናጀት እና በማዋሃድ የወንጀል መከላከል ስራችንን እያቀላጠፍን የምንሰራበት እድል ከመፍጠር ባለፈ አድማዎች ሲያጋጥሙ በተደራጀ በጠንካራ ሰራዊታችንና በዘመናዊ ቴክኖሎጂ ታግዘን በቀላሉ ችግሮችን መቆጣጠር የሚያስችል አቅም ፈጥረናል ሲሉም ተናግረዋል። በተጨማሪም እንደ አፍሪካ ህብረት የመሪዎች ጉባኤ ያሉ መድረኮች ሲኖሩ ለተወሰነ ጊዜ መንገዶችን ዘግቶ VIP ዎችን ለማስተናገድ የሚያስችል የራሱ የሆነ command control ያለው ዘመናዊ road block ተሽከርካሪም ተመርቆ ስራ እንዲጀምር መደረጉን ኮሚሽኑ የተገኘው መረጃ ያመለክታል። የዋጋ ንረቱና የማክሮ ኢኮኖሚ ማሻሻያው ያመጣቸው ለውጦች ለታላቁ ህዳሴ ግድብ ማጠናቀቂያ የሚያስፈልገውን በጀት ከ40 ወደ 80 ቢሊዮን ብር ከፍ እንዲል ማድረጉ ተገልጿል። የታላቁ የህዳሴ ግድብ ፕሮጀክት አብዛኛዎቹ ስራዎች መጠናቀቃቸው የተገለጸ ሲሆን ቀሪ ስራዎችን ለማጠናቀቅ 50 ቢሊዮን ብር እንደሚያስፈልግ ባለፈው ዓመት ግንቦት ወር ላይ ተገልጾ እንደነበር ይታወሳል። ከሰሞኑ ደግሞ ማስተባበሪያ ጽሕፈት ቤቱ ግንባታውን ለማጠናቀቅ ከ60 እስከ 80 ቢሊዮን ብር እንደሚያስፈልግ አስታውቋል። ጉዳዩን አስመልክቶ የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት የፐብሊክ ዲፕሎማሲ፣ የህዝብ ግንኙነትና ኮሚዩኒኬሽን ስራ አስፈጻሚ ሰለሞን ዳንኤል እንዳሉት ከዚህ በፊት ለግድቡ ማጠናቀቂያ የሚያስፈልገውን ወጪ ከ38 እስከ 40 ቢሊዮን ብር ዝቅ ማድረግ ተችሎ ነበር ያሉ ሲሆን ሆኖም የዋጋ ንረቱ መጨመርና የማክሮ ኢኮኖሚ ማሻሻያው ያመጣቸው ለውጦች ከ40 ወደ 80 ቢሊዮን ብር ከፍ እንዲል አድርጓል ብለዋል። በዚህም የማስተባበሪያ ጽሕፈት ቤቱ አስፈላጊውን የማጠናቀቂያ በጀት ለማሰባሰብ ልዩ ልዩ ስራዎችን እየሰራ መሆኑን ገልጸዋል። በተሰሩ ስራዎችም ከዲያስፖራ፣ ከቦንድ ሽያጭና ከሌሎች ምንጮች ባለፉት 4 ወራት ውስጥ 311 ሚሊዮን ብር መሰብሰብ መቻሉን ተናግረዋል። ከዚህ ባሻገርም ከፋይናንስ ተቋማት ማለትም ከባንኮች፣ ከማክሮ ፋይናንስ ተቋማትና ከኢንሹራንሶች በአንድ ቀን ብቻ 110 ሚሊዮን ብር ለመሰብሰብ ታቅዶ አንድ አራተኛውን ብቻ መሰብሰብ እንደተቻለ ስራ አስፈጻሚ አስታውቋል። በተጨማሪ ማህበረሰቡ ግድቡን ለማጠናቀቅ የራሱን ድርሻ መወጣት አለበት የተባለ ሲሆን 8100 ላይ በቀን 3 ብር ብቻ በመለገስ በቴሌ ብር እንዲሁም በሌሎችም አማራጮች ድጋፍ ማድረግ እንደሚቻል ነው የተገለጸው። የግድቡ ግንባታ 97.6% መድረሱን በመግለጽ ጥቂት የማጠናቀቂያ ስራዎችን ለመስራት 80 ቢሊዮን ብር እንደሚያስፈልገው የታላቁ ህዳሴ ግድብ ማስተባበሪያ የፕሮጀክት ጽሕፈት ቤት አስታውቋል። ይሁንና የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በወቅታዊ ሀገራዊ ጉዳዮች ላይ መግለጫ በሰጡበት ወቅት ከማስተባበሪያ ጽሕፈት ቤቱ ጋር የማይጣጣም መረጃ ሰጥተዋል። ሚኒስትሩ ለህዳሴ ግድብ ይህን ያህል ያስፈልጋል በሚል ከመንግስት የተገለጸ የገንዘብ መጠን የለም ሲሉ የተናገሩ ሲሆን በተለያየ ምክንያት ለህዳሴ ግድቡ ብቻ ሳይሆን ለተለያዩ ሜጋ ፕሮጀክቶች የሚያስፈልጉ ገንዘቦች አሉ፣ ግን በተለያዩ ሰዎች እንደሚወራው ይህንን ያክል አይደለም ብለዋል። የማክሮ ኢኮኖሚው ማሻሻያውን ተከትሎ የወጪ ልዩነቶች ሊኖሩ ይችላሉ። ለዚህም መንግስት የሚያስፈልገውን ወጪውን ያውቀዋል ሲሉ ተደምጠዋል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
ዘንድሮ ሁሉም ባለመኪና ሊሆን ነው።
ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አሊያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።